ሃይማኖት መቻቻል፣ መግባባት፣ አብሮ አንድነት እኛ የደረስንበት ደረጃ ላይ ሌላው ዓለም ለመድረስ ገና 100፣ 200፣ 300 ዓመት ይፈጅበታል። እዛ መድረሳችን ሰዓት ከዚህ ይህንን እሴት ለማደፍረስ በየሰፈሩ የሚሯሯጡ ጉጠቶች ሞልተዋል። ሰሞኑን በእስልምና ሃይማኖት መካከል አሁን ተቀዳሚ ሀጂ ሙፍቲ ባሉበት ሀገር ውስጥ የእስልምና ሃይማኖት እንዲህ ነው እንዲህ ነው እንዲህ ነው እየተባለ አሁን ከሰሞኑ የሚራገበው ነገር አለ። የሃይማኖት መቻቻል፣ ልዕልና፣ ትልቅነት፣ ክብር የሚሰጠው ለሀገር የሚያስቡ ለእውነት የቆሙ ሰው ናቸዋል። አንድ መሪ አገኘን፣ አንድ ሃይማኖት አባት አገኘን ብለን ባልም ማግስት መጡ መጡ። አሁን ከስር ተፈለፈሉ። አሁን ጠቅላይ ፍርድ ቤት ይጠራ ምናምን ይጠራ ምናምን ይጠራ። ሄደህ እያንዳንዷ ቤት ሄደህ ስጎረጉር እኮ ምን ታገኛለህ መሰለህ? ሌባ ታገኛለህ። አህመዲን ጀበል 130 ሚሊዮን ብር ገንዘብ አውጥቶ ህንፃ የሚገዛው ምን ሰርቶ ነው? ምን ሰራ ኖሮ? ኬሚስትሪ ነው የተማረው። የከረመው እስር ቤት ነው። ከየትኛው ባንክ በየትኛው ኢንቨስትመንት ለቴሌ stationery የሚያቀርበው ከየትኛው company ተበድሮ ነው 130 ሚሊዮን ብር አንድ ህንፃ የሚገዛው እሱ? በስንት ዓመት ውስጥ ያፈራው ነው አህመዲን ጀበል? እስቲ ለምን ይወሻሻለን? ለምን ይወሻሻለን? እስቲ ባንክ statement አውጥቶ ያሳየን። እንደዚህ ነው የሚሰራው። እንዲህ ነው ሌብነት የሚሆነው። የማይገባውን ጥቅም ያገኘ ሰው አደገኛ ነው። ሃይማኖትም እምነትም ክብርም ሀገርም የለውም። ሌባ ነው፣ ሀገር ይሸጣል። ስለዚህ አሁን ከሰሞኑ እዚህ የምናየው ነገር የዛ የበሽታው ነጸብራቅ ነው። ይህንን ብለን ብንሄድ የተሻለ ይመስለኛል።